ቢስሚላህ አልሐምዱሊላሂ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አላሁመ ላ ዒልመ ለና ኢላ ማ አንተ ዐለምተና ኢነከ አንተል ዐሊሙል ሐኪም። አልሐምዱሊላሂ ረቢል ዓለሚን። ይህ የቃዒደቱ ኑራንያ ክፍል 7 ትምህርታችን ነው። እንደ ቃዒደቱ ኑራንያ ከሆነ ደግሞ አደርሱል ኻሚስ አልሑሩፉል ሙነወነ አተንዊን ተንዊኖችን የምንማርበት ክፍል ነው ማለት ነው። አልሐምዱሊላህ ረቢል ዓለሚን። በባለፈው ትምህርታችን ማለትም በክፍል 6 ላይ ስለ ሐረካዎች በደንብ አይተን ነበረ። በክፍል 5 ካየነው ቀጥለን ሐረካዎች ላይ በደንብ ብዙ ነገሮችን ለማየት ችለናል እና እያንዳንዱን ቃላቶች ሐረካ እያስገባን እንዴት ምን አይነት እንትን አላቸው የሚለውን በደንብ ለማየት ሞክረን ነበር። አልሐምዱሊላህ ረቢል ዓለሚን። ያው እሱን ያላያችሁት ተመልሳችሁ እዩት እና ያያችሁትም ደግሞ በደንብ ሙራጃ በደንብ አድርጉትና ኢንሻአላህ ያግዛችኋል ማለት ነው። ኢንሻአላህ ዛሬ ደግሞ በአላህ ፍቃድ ተንዊን ላይ እንጀምራለን ማለት ነው። ግን ቀጥታ ወደ ደርሱ ከመግባታችን በፊት አንዳንድ ነገሮችን ኢንሻአላህ ሁሌም እንደማዘጋጅላችሁ ቀለል ያለች ወደ በደንብ የሚረዳችሁ ስታነቡት ግልጽ እንዲሆን በደንብ ግልጽ እንዲያደርግላችሁ የሚረዳ ነገር ኢንሻአላህ አዘጋጅላችኋለሁ። እሱን እንጀምራለን ማለት ነው። ኸይረን ቢስሚላህ ራህማን ራሂም። ያው ተንዊን የሚለው ጋር ተንዊን የሚለው ያው ሁለት ነገሮች እንዳሉ ነው። ሁለት ነገሮችን ነው እዚህ የሚይዝልን፣ ማለትም ሁለት ሐርፎች እንትን ሐረካዎች ሁለት ሁለት ሆነው ነው የሚመጡት እና እንዴት የሚለው ኢንሻአላህ እናያለን ማለት ነው። ተንዊን በመባል የሚታወቀው ፊደላት ወይም አናባቢዎቹ የፊደላት አናባቢዎች ሶስት አይነት ናቸው ተንዊኖቹ ማለት ነው። አንድ ፈትሐተይን ይባላል። ሁለት ፈትሐዎች አንድ ላይ የሚጻፉበት ነው። ሁለት ዶመህተይን ይባላል። ሁለት ዶማዎች አንድ ላይ የሚጻፉበት ነው። ሶስት ከስረተይን ይባላል። ሁለት ከስራዎች አንድ ላይ የሚጻፉበት ነው ማለት ነው። ተይን የሚለው ያው ሁለት መሆናቸውን ይጠቁማል። ያው በእንግሊዝኛ double የሚለውም ማለት ነው። ኸይረን አሁን እነዚህ ተንዊኖችን ካየን ኸይረን ቁርአን ላይ ያላቸውን አቀማመጥ ስናይ ደግሞ ሶስት አይነት አጻጻፍ ይኖሯቸዋል ማለት ነው። ሶስት አይነት አቀማመጥ ይኖራቸዋል ወይም ሶስት አይነት አጻጻፍ ይኖራቸዋል። የመጀመሪያውን ስናይ ሁለቱም ሐረካዎች ማለትም ፈትሐ፣ ከስራ ወይም ዶማ ተንዊን ላይ ያሉት ሁለቱም ሐረካዎች እኩል መጻፋቸው ነው። ይሄም ደግሞ ፈትሐተይንና ከስረተይን ላይ የሚስተዋል ይሆናል ማለት ነው። ሁለቱም እኩል መጻፋቸው ነው። ወደ ዶመተይን ላይ ስንመጣ ደግሞ አንዷ ዶመህ ትጻፍና በ half circle ነው የምትተካው። Normally እነዚህ ሁለቱን ያገናኘሁባቸው የራሳቸው ምክንያት ስላለው ነው። የቡኻር ሚል የተጅዊድ አሕካም አለ፣ እሱን ስለሚጠቁሙን ማለት ነው። አንዷ ዶመህ ትጻፍና አንዷ በ half circle መተካቷ ነው ማለት ነው። ይህን ደግሞ ያው ነገር በምሳሌ ይባላልና ምሳሌ ላይ ላሳያችሁ። ከስረቴን ላይ ስናይ ጋሲቂን የሚላል። ጋሲቂን በደንብ ካያችሁት ቃፍ ጋር በደንብ ይዩት፣ ከስረቴን ተጽፏል። ሁለቱም ደግሞ በደንብ ከታየ እኩል ነው። ምንም መበላለጥ የሚባል ነገር የለውም። እኩል ተጽፎበታል። ሁለተኛው ደግሞ ለፈትሐቴን ደግሞ ምሳሌ የሚሆነን ደግሞ ኩፍወን የሚለውን እዩት። እዚህ ጋር በደንብ ኩፍወንን ካያችሁት ሱረቱል ኢኽላስ ላይ አለ ይሄ ኩፍወን። የቅድሙ ደግሞ ጋሲቅን የሚለው ሱረቱል ፈለቅ ላይ ነውና ኩፍወን ካያችሁት ዋው ጋር ፈትሐቴን እኩል ነው። ሁለቱም እኩል ነው የተጻፈው። ይሄ ራሱ እኩል የተጻፈበት ነው። የራሱ እንዳልኳችሁ ቅድም የዛሃር ነው የሚጠቁመውና እኩል ተጽፏል። ይሄ አንዱ የሚጻፉበት አይነት መንገድ አንድ የሚጻፉበት መንገድ ያለው ላይ ነው። ሌላው ደግሞ ወደ ዶመቴን ላይ ስንመጣ ደግሞ ቁል ሁወላሁ አሐዱን ይላል የመጀመሪያው አያ ላይ ማለት ነው። አሐዱን የሚለው ጋር ካያችሁት አንዷ ዶማህ ተጽፎ አንዷ በ half circle ነው የተተካችው ማለት ነው። ይሄ የሚጻፉበት አንደኛው መንገድ ነው ማለት ነው። ኸይረንሽ ሁለተኛው መንገድ ደግሞ ሁለተኛው የሚጻፉበት መንገድ ደግሞ ሐረካዎቹ ተበላልጠው ነው የሚጻፉት። አንዱ አንዱን በልጦ ይጻፋል ማለት ነው። ይሄ አንዱ አንዱን በልጦ የሚጻፍበት መንገድ ነው ሁለተኛው መንገድ። ይሄን አንዱ አንዱን የሚበልጠው መች ላይ ነው? ፈትሐቴንና ከስረቴን ላይ ተበላልጠው ይጻፋሉ። ወደ ዶመቴን ላይ ስንመጣ ደግሞ ምንድነው የሚሆነው? ሁለቱም መጻፋቸው ነው። ወደ ዶመቴን ስንመጣ ሁለቱም መጻፋቸው ይሆናል ማለት ነው። ኸይረንሽ ይሄን ደግሞ ያው በደንብ በምሳሌ ግልጽ ስለሚሆን በደንብ በምሳሌ ላሳያችሁ። መጀመሪያው ፈትሐቴን ጋር በደንብ ከአፍዋጀን የሚለው ጋር በደንብ ካያችሁት ፊ ሱረቲል ነስር ላይ የድኹሉነ ፊ ዲኒላሂ አፍዋጀን ይላል። ያው normally ጥግ ላይ ጽፌላችኋል ያስታውቃል። አፍዋጀን የሚለው ጋር ካያችሁት ፈትሐቴኑን እዩት በደንብ እኩል አይደለም የተጻፈው፣ ግን ፈትሐቴን ነው ይሄ ራሱ ግን እኩል አልተጻፈም። ይሄ ራሱ አንድ ራሱ የሚጠቁም ያለ የተጅዊድ ላይ አንድ የሚጠቁም ነገር አለው እና ፈትሐቴን እኩል አልተጻፈም። ይሄም ፈትሐ ተንዊን የመጻፊያ ሁለተኛው መንገድ ነው ማለት ይሄ ፈትሐቴን ላይ ነው። ከስረቴን ላይ ደግሞ ካያችሁት ለሃቢን የሚል አለ። ሰየስላ ናራን ዛተ ለሃቢን አሊያም ደግሞ ተበት የዳ የመጀመሪያው ላይ بعد ቢስሚላህ ራህማን ራሂም ተበት የዳ አቢ ለሃቢን የሚለው ጋር ካያችሁት ከስረቴኑ እኩል አልተጻፈም።
እኩል አልተጻፈም። لهب የሚለው ባጋ ያለችው ከስረቴን እኩል አይደለም የተጻፈችው እና ይቺን በደንብ ያት በቀይ ምልክት አድርጌላችኋለሁ ባጋ። So ይቺን በደንብ ያት ከስረቴን እኩል አልተጻፈችም። ይሄም ሁለተኛው የመጻፊያ መንገድ ነው። እኩል አይጻፉም ማለት ነው። ኸይረን ሶስተኛው ደግሞ ወደ ዶመተይን ጋር ስንመጣ ሁለቱ መጻፋቸው ነው። ሁለቱ ዶማዎች መጻፋቸው ነው። እዚሁ ጋር ሱረቱል መሰድ ላይ ምን ይላል? في جيدها حبل ይላል። حبل የሚለው ጋር በደንብ ይዩት። ሁለቱም ዶማ ተጽፏል። حبل የሚለው ጋር ማለት ነው። ያው ጥግ ላይ حبل የሚለውን ስለጻፍኩላችሁ ብዙ ያደናገራችሁ። حبل የሚለው ጋር ካያችሁት ላም ጋር ሁለቱም ዶማ ተጽፏል። ይሄ ምንድነው? የሁለተኛው መንገድ ማለት ነው። እኩል ሳይሆኑ የሚቀመጡበት ግን ዶመቴኑ ጋር ደግሞ ሁለቱ መጻፋቸው ማለት ነው። ሶስተኛው ደግሞ የመጻፊያው መንገድ ምንድነው? ያው ቅድም ተነጋግረናል። ተንዊን ማለት ሁለት ሐረካዎች መደጋገማቸው ነው። ግን እዚህ ጋር ሁለት ሐረካ ነው የሚኖረው፣ ግን አንዷ ሐረካ በሚም ትተካለች። በሚም ነው የምትተካው። አንዱ ሐረካ በሚም ትተካለች፣ አንዱ ሐረካ ትጻፋለች ማለት ነው። ይሄን ደግሞ በትክክል example ላይ ላሳያችሁ በደንብ ግልጽ እንዲሆንላችሁ ማለት ነው። አንደኛው توابا የሚለው ነው። እዚህ ጋር በደንብ እንትን ይላችኋል። توابا ይላል። ኸይርና በሱረቱል ነስር መጨረሻው ላይ ማለት ነው። واستغفره إنه كان توابا ይላል። توابا የሚለው ጋር ካያችሁት አንዷ ብቻ ነች የተጻፈችው ሐረካ፣ አንድ ሰረዝ ብቻ ነው ያለችው ፈትሐዋ፣ ግን ሚም ተከትላ ጽፋለች። እሷ አሁን አንዷን ፈትሐ ተክታ ነው የመጣችው። ተጅዊድ ላይ ራሱ አሕካም አለው ለምን እቺ መጣች የሚለው ማለት ነው። እና አንዷ ይቻውን አንዷን ተክታ ነው የመጣችው። Normally እዚህ ጋር አንድ ሰው መቅራት ቢፈልግ توابا ማለት ይችላል። ቁርአን ላይ ሲሆን ግን ተዋባ ነው የሚጠቀመው፣ ግን توابا ነች እቺ normally የተጻፈችው ማለት ነው። ስለሆነ አንዷን ፈትሐ ተክታ መጣለች ሚም ማለት ነው። ሌላው ሁለተኛው example ደግሞ ይሄ በፈትሐቴን ነው። በከስረቴን ደግሞ ከፈለጋችሁ በሱረቱል መሰድ ላይ مسد የሚላል መጨረሻው ላይ ማለት ነው። في جيدها حبل من مسد ይላል። مسد ን በደንብ ይዩት። አንዷ ከስራ ብቻ ነው የተጻፈችው እዚህ ጋር፣ አንዷ ከስራ ግን በሚም ነው የተተካችው፣ ግን ሲነበብ مسد ነው። ግልጽ ነው አይደል? مسد ነው። አንዷን ተክታ መታለች ማለት ነው። ይሄ ሶስተኛው የመጻፊያ መንገድ ነው። ይሄ ፈትሐቴና ከስረቴን ነው። ቦመቴን ጋር ሲሆን ደግሞ ከዚህም ብዙም ልዩነት የለውም። ሱረቱል እኽላስ ላይ እዩት በደንብ። ولم يكن له كفوا أحد ይላል። እዚህ ጋር መጨረሻ ላይ ካያችሁት የመጨረሻው አንቀጽ ላይ أحد የምትለዋ ጋር አንዷ ሁለት ቦማ ነው ያለው፣ ግን አንዷ ቦማ በሚም ተተክታ ነው የመጣችው። እዚህ ጋር ያው በሚም ተተካች ሁለት ቦማ ነው፣ ግን አንዷ በሚም ተተክታለች ማለት ነው። ይሄ ምንድነው? ሶስተኛው የመጻፊያው መንገድ ነው ማለት ነው። ጠቅላላ revise ስናደርገው አንደኛ ሁለቱም ተጽፈው እኩል ይሆናሉ። በፈትሐቴን ጋር ግን በ half circle ነው የምትተካው። ሁለተኛ ደግሞ ሁለቱም ይጻፋሉ ነው። ሁለቱም ተንዊኖቹ ተጽፈው እኩል ሆነው ሁለቱም ተበላልጠው ይቀመጣሉ። ቦመቴን ጋር ሲሆን ደግሞ ሁለቱም መጻፋቸው ነው። ሶስተኛ ላይ ደግሞ በሚም አንዷ ሐረካ በሚም ተተክታ መምጣቷ ነው ማለት ነው። I think በደንብ ግልጽ የሆነላችሁ ይመስለኛል። አሁን ስለምንነታቸው እና እንዴት ነው ቁርአን ላይ መጡት የሚለውን ካወቅን በኋላ ወደ ማንበቡ እንምጣ። እንዴት አድርገን ነው የምናነበው የሚለውን ወደ እሱ ስንመጣ ደግሞ እነዚህን ባለፈው አስቀምጬላችሁ ነበር። ፈትሐ፣ ከስራ፣ ዶማ እንዴት እንደምናነብ ቀለል ባለ መንገድ። ይህም ቀለል ባለ መንገድ የምናነበት የራሱ ያለው ሶስት step ኦችን ተከትለን እናነባለን ማለት ነው። የመጀመሪያው step ምንድን ነው? ቃሉን እንጠራዋለን። ፈትሐ ብለን ቃሉን ነው ቃል መጀመሪያ ቃሉን እንጠራለን፣ ሐርፉን ማለት ነው። አፍወን ሐርፉን እንጠራለን። ሁለተኛ ደግሞ ተንዊኑን ነው የምንጠራው። ሶስተኛ ላይ ደግሞ የምንጠራለን የፊደሉና የተንዊን የሁለቱን ጥምረት አድርገን አንድ ላይ የምንጠራ ይሆናል ማለት ነው። ኸይረን አሁን ይሄን በደንብ ግልጽ ለማድረግ በ example ብናደርገው በደንብ ግልጽ ይሆናል ማለት ነው። ግን example ኡን ከማየታችን በፊት ግን ሁሌም እንደምናደርገው የእረፍት ሰዓት ይኖረናል። በሱም በእረፍት ሰዓታችን ኢንሻአላህ የረሱል ሰለላሁ ዐለይሂ ወሰለም ምርጥ ሐዲስ ከምርጥ ንግግራቸው አንዱን ለሩሓችን ቀለብ አዳምጠን እንመለሳለን። ኸይረን ወደ ሐዲሳችን እንሂድ።
عن مهاجر أبي الحسن عن شيخ أدرك النبي صلى الله عليه وسلم قال: خرجت مع النبي صلى الله عليه وسلم في سفر، فمر برجل يقرأ قل يا أيها الكافرون، فقال: أما هذا فقد برئ من الشرك. قال: وإذا آخر يقرأ قل هو الله أحد. فقال النبي صلى الله عليه وسلم: بها وجبت له الجنة. ከሙሃጂር አቢል ሐሰን በተዘገበው መልእክተኛውን ሰለላሁ ዐለይሂ ወሰለም ካገኙ ሼኽ እንዲህ አሉ። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ለጉዞ ወጣሁኝ።
قل يا أيها الكافرون ሱረቱል ካፊሩን ሲያነብ ካለ ሰው አለፉና እንዲህም አሉ፣ ይህ ሰውማ በእርግጥም ከሽርክ ነፃ ወጥቷል። አሁንም ሲያልፉ قل هو الله أحد ሱረቱል ኢኽላስን የሚቀራን ሌላ ሰው አገኙ። መልእክተኛውም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በእርሷም በሱረቱል ኢኽላስ ጀነት ዋስትና ተሰጥቶታል አሉ መልእክተኛው ሰለላሁ ዐለይሂ ወሰለም።
ኸይር ኢንሻአላህ አልሐምዱሊላሂ ረቢል ዓለሚን። ያው ከሐዲሱ ትልቅ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። አሁን ቅድም ጀምረን ወደነበረው እንመለስ፣ ወደ ምሳሌው። ግን አንዴ revise ላድርግላችሁ። እዚህ ጋር ተንዊን ከፊደል ጋር አጣምረን ስናነብ ቀለል ለማድረግ አንድ ፊደሉን ነው የምንጠራው፣ አይን ባ ዳል እያልን እንጠራዋለን ፊደሉን። ሁለተኛ ደግሞ እንደምናደርገው ተንዊን ነው፣ ፈትሐቴን፣ ከስርቴን፣ ዶመቴን እያልን እንጠቀማለን። ሶስተኛ ደግሞ ምኑን እንጠራለን? የሁለቱን ጥምረት ሐረካውን ከተንዊን ጋር አንድ ላይ ደምረን የምንጠራ ይሆናል ማለት ነው። ኸይረን በምሳሌ እንሂድ። ምሳሌ ቁጥር 1 ለፈትሐቴን እናምጣ። እንደ ታዩታላችሁ አይን ተደርጓል፣ ከላይ ደግሞ ፈትሐቴን አለው። ስለሆነ የመጀመሪያ አንድ ላይ ምን ላለን ማለት ነው። Step 1 ላይ ቃሉ ምንድነው? እዚህ ጋር ፊደሉ ካዩት አይን ነው አይደል? አይን ብለን እንጠራለን ማለት ነው። ሁለተኛ ላይ ደግሞ ምንድነው የያዘው? ፈትሐቴን ነው አይደል? አይን ካለ ሁለተኛው ላይ ፈትሐቴን ላለን። ሶስተኛው ላይ ደግሞ ምንድነው አንድ ላይ ተደርጎ ሲነበቡ አን የሚለውን ነው የሚሰጠን። ስለሆነ አን ብለን እንጠራለን። ስለዚህ በአጭሩ ስናነብ ሶስቱን step ኦች አንድ ላይ ስንገጥማቸው አይን ፈትሐቴን አን፣ ግልጽ ነው አይደል? አይን ፈትሐቴን አን አድርገን እናነበዋለን ማለት ነው ባጭሩ። ሁለተኛው ደግሞ የዶመቴንን ደግሞ ስናይ እዚህ ጋር ካያችሁት አይን ተጽፋለች፣ ከላይ ደግሞ ሁለት ዶመቴን ወይ ደግሞ ሁለት ዶማዎች ተጽፈዋል። ይህን ደግሞ እንዴት ነው የምናነበው? የቅድሙ step ነው የምንከተለው። Step 1 ላይ አይን እንላለን። Step 2 ላይ ዶመቴን እንላለን። Step 3 ላይ ደግሞ ዑን እንላለን። ይሄን ደግሞ አንድ ላይ merge ስናደርገው አንድ ስንደምረው አይን ዶመቴን አን፣ አይን ዶመቴን ዑን፣ ግልጽ ነው አይደል? አይን ዶመቴን ዑን አድርገን እናነበዋለን ማለት ነው። ይሄ ሁለተኛው ይሆናል ማለት ነው። ምሳሌ 3 ላይ ደግሞ የከስረቴንን እንይ። የከስረቴንን ስናይ ደግሞ ምን ይሆናል? ይህም የቅድሙን step ራሱ ነው የሚከተለው። አይን እንላለን። ከዛ በኋላ ሁለተኛ step ላይ ደግሞ ከስረቴን ብለን እናነባዋለን። ሶስተኛ ላይ ደግሞ ዒን የሚለውን እናነባለን ማለት ነው። ስለሆነ ይህን አጠር ስናደርገው አይን ከስረቴን ዒን፣ ደግመዋለው። አንድ ላይ merge ስናደርገው ምን ይሆናል ማለት አይን ከስረቴን ዒን አድርገን እናነበዋለን ማለት ነው። ያን ያህል ብዙም የሚያስቸግር ነገር የለውም። Step ኦቹን ብቻ ተከትላችሁ አንብቧቸው ማለት ነው። እነዚህ እንትን ካረጋችኋቸው ምንም የሚከብድ ነገር አይኖርም። ስለሆነ ኢንሻአላህ እነዚህን በደንብ እዩዋቸው ማለት ነው። እነዚህን ከላይ ያስቀመጥኩላችሁ በደንብ እዩዋቸው። ኢንሻአላህ ሰዓቱ እንዳይበዛባችሁ ቀለል እንዲል እዚህ ጋር ብናቆም የተሻለ ይመስለኛል። ኸይረን በደንብ ሙራጃ አርጓቸው ያለፉትን። አላህ ካለ ደግሞ ከሁለት ደርሶች በኋላ exam አዘጋጅላችኋለሁ። ምን ያክል የተከታተላችሁ ነው፣ ምን ያክል የገባችሁ የሚለውን እናያለን ማለት ነው። ስለሆነ ኢንሻአላህ በደንብ እንትን አድርጓቸው። አሁን ሰባተኛ እንትን ላይ ቀን ላይ ነው ወይም ደግሞ ሰባተኛ part ላይ ያለነው ስለሆነ ከዚህ በፊት የነበሩትን ስድስት part ኦች መልሳችሁ ለማየት ሞክሯቸው። እናንተም subscribe አድርጉ ቻናሉን ሁሌም አዳዲስ ነገር እንደርሳችሁ። ሲቀጥል ደግሞ ለጓደኞቻችሁ share አድርጓቸው፣ ያው ኸይር ነገር ያመላከተ ለሱም አጅር ይኖረዋል ማለት ነው። ሲቀጥል ደግሞ እናንተም like አድርጓቸው። ያው like ማድረጋችሁ ያው አንድ መውደዳችሁን ይገልጻል፣ ሁለት ደግሞ እናንተ like ባረጋችሁት like በበዛ ቁጥር ዩቲዩብ recommend ሌሎቹም ያደርገዋል ማለት ነው። ኸይር ኢንሻአላህ ይሄን ነገር አትርሱ። ሁሌም እንደምናደርገው መጨረሻ ላይ ደግሞ አንድ የቁርአን አንቀጽ ይኖረናል ማለት ነው። ምክንያቱም ቁርአን ለተደቡርም እንድናስተነትነው ስለሚያስፈልግም ኢንሻአላህ አንድ የቁርአን አንቀጽ አዳምጠን እንመለስ ማለት ነው።
أعوذ بالله من الشيطان الرجيم. فاصبر لحكم ربك ولا تكن كصاحب الحوت إذ نادى وهو مكظوم.
ለጌታህም ፍርድ ታገስ፣ በመበሳጨትና ባለመታገስ እንደ ዓሣው ባለቤትም እንደ ዩኑስ አትሁን። እርሱ በጭንቀት የተሞላ ሆኖ ጌታውን በተጣራ ጊዜ
لولا أن تداركه نعمة من ربه لنبذ بالعراء وهو مذموم.
ከጌታውም የሆነ ጸጋ ባላገኘው ኖሮ በምድረ በዳ ተወቃሽ ሆኖ በተጣለ ነበር።
فاجتباه ربه فجعله من الصالحين.
ጌታውም በነቢይነት መረጠው፣
ከደጋጎቹም አደረገው። ሱረቱል ቀለም አንቀጽ ቁጥር 48 እስከ 50።
ኸይረን አልሐምዱሊላሂ ረቢል ዓለሚን። ያው ከቁርአን አንቀጹ ትልቅ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። ያው አላህም ቁርአን ላይ ይነግረናል አይደል? አፈላ የተደበሩና አልቁርአን አም ዐላ ቁሉብን አቅፋሉሃ ይላል። ቁርአን አያስተነትኑም እንዴ በልቦቻቸው ተቆልፏል እንዴ ይላልና አላህ ከዚህ ይጠብቀን። ያው ትንሽ ያስተነተናችሁበት ይመስለኛል። ኸይረን ኢንሻአላህ በክፍል 8 ላይ ደግሞ አላህ ካለ እያንዳንዱን ቃላቶች ተንዊን ያስገባን ማንበቡን የምንለማመድ ይሆናል። እስከዛው መልካም ሁኑልን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።